ያስ ደህና ነህ? ሁሉ ምነው ምነው surprise ሆንክ? ውይ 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 ውይ! አይ ቤት፣ አይ ቤት! አምጣው፣ አምጣው፣ ፍራሹን፣ ፍራሹን አምጣው። አሙ አንተ ካሜራማን ያበደ ነው። አምጣው እስቲ። ይህን አነሳስታ አትጠብቀኝም? ይህን አነሳስታ አትጠብቀኝም? እኔ ታዲያ እኮ አንተ ጋር የምኖረው እኮ ብቸኝነት እንዳይሰማ ቁጭ ብዬ እንዳወራክ እኮ ነው እንጂ እኮ እኔ
ውይ እኔ ብቸኝነት አልተሰማኝም። ሰላም ነኝ እስካሁን። አሁን ግን አመመኝ። ያው አሁን በቃ አሁን ተረበሽ።
ታመም እንኳን ታመምኩ እሰይ።
ንግስቲቱ እየመጣች ይመስለኛል። እንዴት ነው፣ አምሮቧታል? እስኪ እናንተ ንገሩኝ መጀመሪያ። Okay፣ መታለች። የት ጋ ነሽ? ሶፊያ፣ ሶፊያ፣ ሶፊያ እንዴ!
እስከ ዛሬ ሲገርመን አዩ ፍራሿን ጠቅልላ አህሙ ጋር ገባች። ግደለኝ አልወጣም፣ ግደለኝ አልወጣም ብላ ቁጭ። እንዴ ገና ከመምጣቷ እኮ ሰው ቁጭ ብሎ ውሃ ይጠጣ ምን ይላል ምን ይላል። እሷ ግን ቁርስ ስራልኝ ፈጅር ላይ ሄዳ ገባች ገባች ቤት። አቤት confidence! በሰው ቤት እንደዚህ confidence አለ እንደ guys? ሶፊና ቶፊክ በነገራችን ላይ ወሽመጤን የቆረጣችሁት። እኔ ስጠብቅ የነበረው ሰርግ እናንተ የመጣችሁበት ማስታወቂያ። አይ ወሽመጤ የት ነው የት ነው አሁን የት ብዬ ልፈልገው? አሰላሙ አሌይኩም ወረህመቱላ፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ያለሁላችሁ እንግዲህ አንዳንድ ጊዜ ጠፋ አንዳንድ ጊዜ ብቅ እያልን አለን እንዳለን አለን ማለት ነው። እና ደህና ናችሁ? በተረፈ በጣም ተናፍቃችኋል ውድ ቤተሰቦቼ። እና ከሰሞኑ አዩ ከአህሙ ጋር የወጣች ነበር የመሰለኝ፣ በቃ የተለያዩ ነበር የመሰለኝ። ያው ባለፈው ከሰሩት ቪዲዮ በኋላ ምናምን አብረው ድጋሚ የሚመጡ አልመሰለኝም ነበር እና ዛሬ ጭራሽ የባስ ብላ ፍራሿን ጠቅልላ ጓዟን ጠቅልላ ከአንተ ጋር ነው መሆኑ፣ ከአንተ ጋር ነው መሆኑ፣ ግደለኝ አልወጣም፣ እንደውም ሁለት ሰራተኛ ሁሉ ያስፈልገናል ምናምን እያለች ስትረብሽ ነበር። እና በነገራችን ላይ ዘና ነው ያደረገችኝ። እንደ ዛሬ አዝናንታኝ አስቀኝ አታውቅም። የመጀመሪያ ቀን አህሙ ጋ ስትገባና ዛሬ ስትገባ የምር በጣም የዛሬው ደግሞ የተለየ ነው እና በጣም ነው ፈታ ያደረገችኝ። ያው አህሙ ምንድን ነው ትርፍ አንጀት ሆንሽብኝ ቢላትም ጨጓራው ቢላጥም እኔ ግን ዘና ፈታ አድርጋኛለች። እውነት ለመናገር እኔ በነገራችን ላይ አዩ ከጽጌ ጋር ብዙ የሚያመሳስላት ነገር አለ። መልክ፣ ንግግር፣ ስራዋ፣ አካሄዷ ምናምን ቀሽት ነገር ናት እና ጎበዝ ናት። ያው ብዙዎቻችሁ ደግሞ ትሰድቧታላችሁ ምናምን ነገር ስራ መሆኑን እያወቃችሁ፣ አንዳንዶቻችሁ የምር ስራ መሆኑን ድብን አድርጋችሁ እያወቃችሁ ግን እንዳይሰሩ አድርጋችሁ የምትሰጧቸው አስተያየት፣ በነገራችን ላይ እሷ ያኔ አዲሷ አይደለም፣ ለሚዲያ አዲስ አይደለችም። ገና የ high school ተማሪ እያለች ይመስለኛል ተዋናይ ነች። እንደዚህ አይነት አስተያየት ምናምን የምትቀበል አይነት ሰው አይደለችም። ሰው እናንተ ደግሞ ስራ መሆኑን እያወቃችሁ ደግሞ እንደዛ አይነት comment ብትሰጧት ባላየ ነው የምታልፋችሁ ማለት ነው። እና አላስፈላጊ የሆኑ comment ኦች በብዛት ስለምትሰጧት ስለማይ ነው። አሁን አብዛኞቻችሁ ሱመያ እንደዛ አቃጥለሽ የሰው ትዳር አፋርሰሽ ምናምን፣ ሀባይብ እነሱ ትዳራቸውን ይዘዋል፣ ስራቸውን እየሰሩ ነው እኮ ገባችሁ? ከአመት በላይ ነው አመት ምናምን ያክል ስራቸውን እንዲቀጥሉ አድርጋችኋለች። በነገራችን ላይ ና ጎበዝ ናት፣ የስራ ሰው ናት፣ ትመቸኛለች። እኔ በነገራችን ላይ እና ለማንኛውም ያው እንግዲህ አህሙ ጋ እስኪ ለማንኛውም አላቅም እንዴት አድርጎ እንደሚያስወጣት እናያለን። ወይ ደግሞ አላቅም አላቅም ይከብዳል። ብቻ ግን ያው እና ወደ ሶፊና ቶፊቅ ስመጣ እውነት ለመናገር ጠዋት ላይ ፎቷቸውን ስመለከት ፏጃ ነው የሆንኩት። ደንግጬ ነበር ማለት እንደ እነዚህ ልጆች ካለፈው ህይወታቸው ምናምን ተምረው ቶሎ ተጋቡ እንደ ምናምን ብዬ እንዳስብም አድርጎኛል። በዛም ልክ ግን ማስታወቂያም ሊሆን ይችላል ምናምን ብዬ ጠርጥሬ ነበረና ያው እንግዲህ ቪዲዮ እንደተመለከታችሁት የአብዛኞቻችን ወሽመጣችን ተቆርጧል አይደለ? ማለት በቃ ሰርግ ስንጠብቅ ማስታወቂያ ማስታወቂያ እንኳ አይደለም፣ ያው ሙሽራ መምሰሉ ቬሎ መልበሱ ሰው መሳቢያ ነው። Challenge ለሶፊያ ስለተሰጣት ያው ሰው ይስባል፣ ገብቷቸዋል። እና ለሶፊያ እንግዲህ challenge ተሰጥቷታል። ዛሬ በሰሩት ቪዲዮ በተውፊቅ ቤት 60,000 like ካገኘ 100,000፣ 100,000 ነው 300,000 ለሶፊያ ሽልማት ይሰጣታል። እና ከቻላችሁ አድርጉላት። ግን በጣም ብዙ ነው፣ በጣም ብዙ ነው ቻሌንጁ ማለት like ኡ ማለት ነው። 60,000 በጣም ከባድ ነው። እንኳን 60,000 30,000 ለራሱ ከባድ ነው። ምክንያቱም 1,600,000 ምናምን ምናምን ኖሯቸው ለራሱ ድራማ የሚለቀቅበት page ከ20,000 ምናምን አይበልጥም። በቃ ብዙ ከተባለ 30,000 ነው። እንደውም አይቻል አቅም 30,000 ለራሱ ማለት ነው። እና ለእነሱ ደግሞ በጣም በጣም አብዝተው ነው የሰጧቸው 60,000። ግን ቢሆንም normal ነው፣ መሞከር አይከፋም። የቻላችሁ like አድርጉላቸው፣ ይሞከር ማለት ነው። ሆነም ቀረም እና የአብዛኞቻችሁ አስተያየት እንደተመለከትኩት ከሆነ እንዴ እናንተ ተጋቡ ተጋቡ የሚል ነው። አብዛኞቻችሁ ተጋቡ፣ ተጣመሩ፣ ኒካ ሰሩ የሚል ነው። መልካም ነገር ነው። መልካም ምኞት ነው። እደግፋለሁ እውነት ለመናገር ማለት ነው። እና ሶፊያና ቶፊቅ የእውነት የሚፈላለጉ ከሆነ ጊዜ ባያባክኑ ቢጋቡ ኒካ ባስሩ በጣም ደስ የሚል ነገር ነው። በጣም ምክንያቱም ገብቷቸዋል። ይሄ ከ couple ነት ከእህት ከወንድምነት፣ እህትና ወንድም የሚባለው የአንድ እናትና አባት ልጅ ብቻ ነው፣ አለቀ። ከዛ ውጪ በኢስላም ሌላ ወንድ ወይም ደግሞ ሌላ ሴት እህቴ ናት ወንድሜ ነው ተብሎ የሚነካካበት ምንም አይነት ነገር የለም። ለዛ ሳይሆን ግን ሁለታቸው በነገራችን ላይ ያው ትዳር የትዳሩ ዓለም ወይም ደግሞ የትዳሩ ህይወት ዝም ብላችሁ ጥልቅ ብላችሁ የምትወጡበት ህይወት አይደለም። ገብቷችኋል? እኛ ከምናውቃቸው በላይ ሁለታቸው እርስ በርሳቸው በደንብ ይታወቃሉ። ማስተካከል ያለባቸውን ነገር አስተካክለው፣ መወሰን ያለባቸውን ነገር ወስነው፣ በደንብ ነገሮችን አስተካክለው ነው ወደ ትዳር ዓለም መግባት ያለባቸው እና ለዛ ጊዜ እንስጣቸው። ገና ቅርብ ጊዜ ነው ማነው የታረቁት። So ከተፈላለጉ ይጋባሉ ብዬ አስባለሁ። ቢጋቡ እኔ በጣም ነው ደስ የሚለኝ፣ ቢጣመሩ ኒካ ቢያስሩ ማለት ነው እና ሰርጋቸውን ከሚናፍቁት ሰዎች ነኝ። ካልሆነም አይ ይሆናል ይሆናል። እኔ እንደዛ ነው የሚሰማኝ። በነገራችን ላይ ሶፊያና ተውፊቅ ይጋባሉ ብዬ ነው የምጠብቀው እንጂ እንደዚህ በ couple ነት በእህትና በወንድምነት ማለት ደስ አይልም። ምክንያቱም እኔ እንጃ ብቻ አንዳንድ በቃ ማለት የብዙዎቻችን ስሜት ነው። ሁለታቸው እንዲጋቡ የምንፈልግ በጣም በርካታ ሰዎች አለን እና በቃ የምንመለከተውም ወይንም ደግሞ አእምሯችን የሚወስደን ወደ ሁለታቸው ወደ ትዳሩ ዓለም ነው። በቃ ምክንያቱም ካሳለፉትም ህይወት አንጻር ምናምን የምንጠብቃቸው እዛ ነገር ላይ ነው እንጂ እንደዚህ በ couple ነት በእህት በወንድምነት አብዛኞቻችን አንጠብቅም እና ለዛ ይመስለኛል እንደዛም አይነት አስተያየት ብዙዎቻቸው የምትሰጧቸው። እንግዲህ ከተፈላለጉ ሁለታቸው ይጋባሉ ብዬ ተስፋ አደርጋለሁ። ያው ግን ምንም ነገር የሚሆነው በራሳቸው ፈቃድና ፍላጎት ሲሆን ነው እንጂ እኛ ስለፈለግን አይደለም። አብረው ቪዲዮ ሰሩ፣ አብረው አየናቸው ማለት ያው ይጋባሉ ማለት አይደለም። ግን ደግሞ እኛም ስለምንወዳቸው ነው። በነገራችን ላይ ማለት የሚወዳቸው ሰው ነው ኒካ ሰሩ ተጋቡ የሚላቸው። So ያንን ነገር ደግሞ እነሱም በራሳቸው ነገሮችን ተመልክተው አስተካክለው ይጋባሉ ብዬ ተስፋ አደርጋለሁ። ለማንኛውም ያው እንግዲህ ጥሩ ጥሩ ነገር ከእነሱ እንጠብቃለን። መልካም መልካም ነገር በምንም ነገር ማለት ነው። እኔ እንደዛ ነው የምጠብቃቸው ከተውፊቅም ከሶፊያም ካሁን በኋላ የተሻለ ነገር በምንም በምንም ነገር የተሻለ ነገር ነው ከእነሱ የምንጠብቀውና እንግዲህ እስኪ ምንድነው የሚባል አባባል አለ፣ ነዋሪ አድርገን እንጂ እናያለን፣ ብዙ እናያለን ገና። ለማንኛውም አለባበሳቸው በጣም ነው ያማረባቸው። ሁለታቸውም በጣም አምሮባቸዋል። በጣም ነበረ ደስ የሚሉት። እውነት ቢሆን ኖሮ ማለት ነው፣ እውነት ቢሆን ኖሮ በጣም ነበር ደስ የሚለው። ሶፊ ሙሽርነት እንደዚህ ደስ ይላል እንዴ እስከምትል ድረስ ማለት ነው። እና እንግዲህ ለሙሽርነትም ለትዳሩ ዓለምም በቃ እንደዚህ ማለት ነው። በቬሎ አምሮብሽ አሸብርቀሽ በሰርግሽ ቀን የምናይሽ ያድርገን፣ የምናያችሁ ያድርገን ሁለታችሁንም ማለት ነው። እና ያው በጣም አምሮባቸው ነበረ። ሀቂቃ በጣም ብዙ ሰው ሲጠብቅ የነበረው ሰርግ ነበረ፣ ግን ደግሞ አልሆነም። እና አንዳንድ ጊዜ እስኪ በደንብ አስቡበት፣ ተውፊቅና ሶፊያ በደንብ አስቡበትና ወደ ቁም ነገሩ ብትሄዱ በጣም ደስ ይለናል። ለማንኛውም ወሬ ደጋገምኩባቸው። አንዳንድ ጊዜ ጠፍቼ ስመጣ እንደዚህ ወሬ ይጠፋብኛል። ለማንኛውም በሌላ ቪዲዮ እስከምንገናኝ ሰላም ሆነ ወዳችኋለሁ።